ውሽዬ ፋሲካ ናታ የኔ እናትዬ፣ እንኳን ለዚህ አበቃሽ። ጎሽ ኢትዮጵያ ገብተሽ ሰይፉ ጋር እንደዚህ ጉኒ ማለትሽ እንዴ! ስጠብቅሽ እኮ ነበር እህቴ ዋዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቤተሰቦች እንዴት ናችሁ? ሰላም ናችሁ? ግን የለው አልሐምዱሊላህ ሰላም ነኝ። ዛሬ ውሽዬ እንግዲህ በሰይፉ ብቅ ብላለች። እንግዲህ በእኛን ወክላ የመዳም ቅመሞችን ወክላ ማለት ነው። ውሽዬ እንኳን ለዚህ አበቃሽ፣ እንኳን ለሀገርሽ አበቃሽ። የኔ እናትዬ፣ የኔ ቆንጆ፣ የኔ ድንቡሽቡሽ፣ ያ ሁሉ ሲወርድብሽ ያ ሁሉ ነገር ግን የሚገርማችሁ ነገር ግን አንዳንድ ጊዜ እኮ መገፋት የሚባል ነገር አለና እሰይ እሰይ፣ እኔ እንዲሁ ደስታሽ ደስታዬ ነው። ግን አንድ ነገር ቅር ብሎኛል ፋሲካ፣ ምንድን መሰለሽ የመዳም ቅመም ወይ ማን ብሎ አወጣው ሲል እኛ ራሳችን አልሽ። No, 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 no፣ እንኪን አብዲ ደረሰው አብዲ ነው ወይም ደግሞ አብዲ ዩቱብን አላየሽ ይሆናል የኔ እናትዬ፣ እሱ ነው ያወጣልን የመጀመሪያው ሳውዲ ሲያንጎራጉር ማለት ነው። እሺ የኔ ማርዬ እሱ ቀርቶሻል እና ለማንኛውም ደስታሽ ደስታዬ ነው የኔ ቆንጆ፣ እንኳንም ዱቅ አልሽ። አይ ሰይፉ ግን ውሽዬ እንትን ብያለሁ። እኔ መጀመሪያ እኔ ሄጄ እሱ ሰይፉ ጋር ቀርባለሁ ስል ሰምተሽ ነበር፣ በህልምሽ አይተሽኛል ማለት ነው። ውሽዬ ያው እኔ መንጣቴ አይቀርም ሰይፍሽ ጋር መቅረቤ አይቀርም እያልኩ ሀሳብ ነበረኝና ያው ግን አንቺ ቀደምሽ፣ ችግር የለውም። ያው አጠቃለሽ አጠቃለሽ እኛን እንዳለ የመዳም ቅመሞችን ሁሉንም ብሔር ብሔረሰብ አጠቃለሽ ስለሄድሽ እናመሰግናለን። ይኸው ቁሜ ነው ምስጋና ይኸው። አዎ እና ውሽዬ በጣም ደስ ብሎናል። እውነት ለመናገር አንዳንድ ጊዜ guys ኦችዬ በብዙ ስትገፋ በብዙ ጥሩ ነገር ታገኛለህ እና ፈጣሪ ደግሞ አይቸግረውም። እውነት ለመናገር ውሽዬ በብዙ መከራ አይቻለሁ፣ በብዙ ነገር አይቻለሁ። ከ9 ዓመት ድረስ ስትል ውስጤን ነበር የምትበላኝና አሁን ደግሞ ሂዳ እንደዚህ ስቃ፣ እርግጥ የሰው ልጅ ጥርስ ይስቃል፣ ውስጥን የሚያውቀው አላህ ነው እና ስለዚህ ውስጥሽን ፈጣሪ ያውቃል። ያሳለፍሻቸውን ነገሮች እንደዚህ ለሰው ማካፈልሽ በጣም ደስ ይላል። እርግጥ ብዙ ኢትዮጵያኖች በብዙ ነገር የተፈተኑ ብዙ አሉ። አልጋ ባልጋ ሆኖ ህይወት አትገኝም። ወላኪን ግን ውሽዬ ደግሞ ጎበዝ ነሽ። በራስሽ ተፍጨርጭረሽ ብዙ ነገር አሳልፈሽ እዚህ ደረጃ መድረስሽ መልካም ነው። የሰው ልጅ እንዳለቀሰ አይኖርም፣ እንደሳቀም አይቀመጥም። የሳቀም ያለቅሳል፣ ያለቀሰም ይስቃል በስተመጨረሻ ማለት ነው። ይቺ የፈጣሪ ያላህ እንትን ነው ማለት ነው። ሀብትን ዝቅና ከፍ አድርጎ ነው። ምናልባት እንደዚህ ጥሩ ነገር ከልጅነትሽ ጀምረሽ ጥሩ ነገር እንክብካቤ ኑሮሽ ቢሆን እዚህ የዚህ መድረሻ እዚህ ላይ መሆኔ እንደዚህ መሆኔ ብለሽ ላታረጊው ትችይ ነበረ። ግን ያው እንደዚህ ዝቅ ብለሽ እዚህ ደረጃ ስለደረስሽ መልካም ነው። በነገራችን ላይ ከትንሽ ወደ ትልቅ ነው እና የሚከደው እንግዲህ ጨማምሮ ጨምሮ ተለቅ ያርግሽ። በቃ እዚህ ደረጃ ላይ እዚህ ቦታ ላይ ደርሳለሁ ላትይም ትችላለሽ በውስጥሽ እውነት ለመናገር ማለት ነው። እንደርሳለን የሚል ሰው ሳይደርስ ይቀራል። አንደርስም የሚል ደግሞ ይደርስ ይሆናል ማለት ነው። ስለዚህ ከአንቺ ደግሞ ምናልባት እኔ እኮ እዚህ አልደርስም፣ እኔ እኮ ምንም የለኝም፣ እኔ እኮ እንደዚህ የለኝም ብለሽ በውስጥሽ ልታስቢ ትችይ ይሆናል። ግን በራሱ ጊዜ ሲስተካከል፣ በራሱ ጊዜ ሲሆን ደግሞ የሚሆን ነገር ደግሞ ያስደስታል። ስለዚህ ኢትዮጵያ በመግባትሽ ደስ ብሎኛል። እንግዲህ ኢቃማሽን አስተካክለሽ ምን ብለሽ wow ቲክቶክ ላይ አልቀረም እንትኑ ማለት ነው። እንግዲህ የኢትዮጵያ ቲክቶከሮች እንግዲህ በዙ ሞቅ ደመቅ ያለ ምስጋና እንደምታቀርቢ ባለሙሉ ተስፋ ነኝ ፋሲካ። እውነት ለመናገር እንግዲህ እዚህም ለመድረስ እንግዲህ social media ለአንቺ ውለታሽ ነው። በነገራችን ላይ social media ጥሩ ነገር ለመጠቀሚያ ይሆናል፣ መጥፎም ከሆነ መጥፎ ነገር social አሁን በተለይ በቲክቶክ በጣም ብዙ ብዙ ነገር በጣም ብዙ ብዙ ነገሮች ናቸው የሚታዩትና እባካችሁ ሰዎች ደግሞ የሆነው ሆነ ያልሆነውን እንደዚህ እያላችሁ ሰውና ሰው እንትን አትበሉ። መልካም መልካሙን እሰቡ። መልካም መልካሙን ለሰው ልጅ በተለይ መልካም እሰቡ። እውነት ለመናገር ማለት ለሁሉም ሰው በተለይ ስደት ላይ የምንኖር ሰዎች መልካምን ነገር እንመኝ ማለት ነው። ምክንያቱም ዛሬ ላይ መጥፎ ነገር የሰራነው ነገ ላይ ደግሞ ራሳችንን ነው የሚጎዳን ማለት ነው። ስለዚህ ሰውን አለማስከፋት ነው የመጀመሪያው፣ ሰውን አለማስከፋት ነው። እርግጥ ሰው በአሁኑ ጊዜ እውነት ለመናገር ትንሽ ነገር ነው የሚበቃው። አንዳንድ ጊዜ ደግሞ በራሳችን አፍ የምንጠላም አለን። ራሳችን አውርተን ራሳችንም እንትን የምንላለን። ስለዚህ ስናወራም ተቆጥበን ሰውን አለማስቀየም፣ ሰውን መጥፎ ነገር ላይ ለመሆን አለመገፋፋት፣ እነዛን እነዛን እያደረግን ብንኖር እውነት ለመናገር ካለንበት ነገር ላይ እንወጣለን ባይ ነኝ። ስለዚህ የመጣብንንም ሙሲባ አላህ ያንሳልን፣ የሀገራችንን ጦርነት፣ ቤተሰቦቻችን አላህ ሰላም አላህ ያድርገው፣ እኛም ለሀገራችን እንብቃ። ግን በእኔ በኩል አብዲ ዩቱብ ቢቀርብ ሰይፉ ላይ ይችን ነገር አስምሩባት በ comment።